ውድ ዩቲዩብ ቻናሌ ቤተሰቦች እንዴት ናችሁ? አለም ነኝ ከአለም Knit and Crochet። እንኳን ወደ ቻናሌ በሰላም መጣችሁ። በዛሬ ቪዲዮ ይዤላችሁ የመጣሁት ይችን የምታምር የህፃን ልጅ ቀሚስ እንዴት መስራት እንደምንችል የሚያሳይ ቪዲዮ ይዤላችሁ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ደግሞ ቪዲዮዎች ስለቅ እንዲደርሷችሁ ደወል ምልክቱን መጫን አትርሱ። ወደ አሰራሩ ገባለሁኝ። እሺ፣ እኔ ለዚህ ስራ የምጠቀመው ይሄንን ክር ነው። ባለ 6 layer cotton ክር እንዲሁም 3 ሚሊ ሜትር የመስሪያ ኪሮሽ እጠቀማለሁኝ። So ስራዬን ስጀምር ምንድነው measurement አለ እዚህ ጋር። እኔ ይሄንን measurement ከ online ነው ያገኘሁት። Link ኡን description ላይ አስቀምጥላችኋለሁ። እዛ ላይ ሄዳችሁ check ማድረግ ትችላላችሁ። አሁን የምንሰራው ከ0 እስከ 6 ወር ለሚሆን ህጻን ልጅ ነው። ስለዚህ እዚህ ጋር ይሄኛው የደረቱን ስፋት ነው የሚያሳየው፣ የአንገቱን ማለት ነው 16። ይሄ ደግሞ የእጀታውን ነው 11 11። ከኋላ ክፍት እንዲሆን ነው የምፈልገው። ስለዚህ ከኋላ 8 8 አጠቃላይ 16 ሰንሰለት። ስለዚህ መጀመሪያ የምንሰራው ስንት ነው? በአጠቃላይ 54 ሰንሰለት እንሰራለን ማለት ነው። 54 ሰንሰለት እንደዚህ እንሰራለን። ሁለት ሶስት እያለን። እሺ፣ ይኸው እንደዚህ 54 ሰንሰለት ሰርቻለሁኝ። ስለዚህ አሁን ቀጥለን የምንሰራው እዚህ ጋር ከዚህ ጀምረን ነው እንደዚህ እያደረግን የምንሄደው። አሁን 8 double crochet ሰንሰለታችን ላይ እንሰራለን። እሺ፣ ስለዚህ እዚህ ጋር ሶስት ሰንሰለት እንጨምራለን። ከዛ double crochet እዚህ አራተኛው ላይ ወቅተን እንጀምራለን ማለት ነው። 8 double crochet እንሰራለን። አንድ፣ ሁለት፣ ሶስት እያልን 8። እሺ፣ ይኸው እንደዚህ 8 ሰርተናል። ከዛ በኋላ እዚህ ጋር ከ8 ወደ እጀታው የምንታጠፍበት እዚህ ጋር ማለት ነው። እዚህ corner ላይ በእያንዳንዱ በዚህ ቀዳዳ ላይ አራት ነው የምንሰራው ስምንተኛው ጋር ማለት ነው። ስለዚህ እቺ ስምንተኛዋ አንድ አለች። አሁንም እዚሁ ጋር አንድ እንጨምራለን። ስምንተኛዋ ላይ ሁለት ሰርተናል። ከዛ እዚህ ጋር አንድ ሁለት ሰንሰለት እንጨምርና እዚቹ ቀዳዳ ውስጥ ሌላ ሁለት እንጨምራለን። አንድ፣ ሁለት። አሁን ይሄ ምን ያደርግልናል? እጥፍ ይልልናል ማለት ነው። አሁን ቀጥለን እዚህ ጋር 11 double crochet እንሰራለን። የእጀታውን 11 double crochet እዚህ ጋር እንሰራለን። አንድ እያለን እሺ፣ ይኸው እንደዚህ 11 ሰርቻለሁኝ። አሁን እዚህ 11ኛው ላይ አሁንም በተመሳሳይ ጨምራለሁ ማለት ነው። ሁለት ሰራው። ከዛ ሁለት ሰንሰለት ሰራና እዚሁ ቀዳዳ ውስጥ ሌላ ሁለት። አሁን ይሄ ምን ይዞርልናል? በዚህ መልኩ ይታጠፍልናል ማለት ነው። አሁን ቀጥዬ ደግሞ የደረቱን ይሄኛውን እንዲህ ነው የመጣ ነው።
አሁን ደግሞ ወደዚህ 16 እንሰራለን። 16 double crochet። እሺ፣ ይኸው እንደዚህ 16 ሰርቻለሁ። አሁንም ቀጥዬ እዚህ ጋር 16ኛው ላይ እንዲህ angle እሰራለሁ ማለት ነው። ስለዚህ እዚሁ ጋር አንድ ጨምራለሁ። ከዛ ሁለት ሰንሰለት፣ እዚሁ ውስጥ አሁንም ሁለት፣ ከዛ እዚህ ጋር ደግሞ ቀጣዩን 11ዱን እሰራለሁ ማለት ነው። የአንደኛውን side እጀታ ደግሞ 11 ሰንሰለት እንቀጥላለን። እሺ፣ ይኸው እንደዚህ 11 ሰርቻለሁኝ። አሁንም እዚህ ጋር angle ሰራለሁ። ሁለት ሰንሰለት፣ ቀጣይ እዚህ ላይ ስምንቱን እሰራለሁኝ የጀርባውን ማለት ነው። እሺ፣ ይኸው እንደዚህ ስምንቱን ሰርቻለሁ። አሁን ቀጥለን ምንድን የምናደርገው ስራችንን ወደዚህ እናዞረዋለን። ከዛ እዚህ ጋር ሶስት ሰንሰለት። አሁን ቀጥለን በእያንዳንዱ ላይ አንድ አንድ double crochet እንሰራለን። እዚህ angle ኡ ላይ ጋር ስንደርስ ብቻ ሁለት፣ ከዛ ሰንሰለት፣ ከዛ ሁለት እንሰራለን ማለት ነው። ስለዚህ በእያንዳንዱ ላይ እያረግን አንዳንድ double crochet። ያው እንደዚህ በእያንዳንዱ ላይ አንዳንድ ሰርቻለሁ። ልክ እዚህ ሰንሰለቱ ጋር ስደርስ እዚህ ውስጥ ሁለት እሰራለሁ። አንድ፣ ሁለት። በዚህ መልኩ ሁለት ከሰራ በኋላ እዚህ ላይ ሁለት ሰንሰለት ጨምራለሁ። ሁለት ሰንሰለት፣ ከዛ እዚሁ ውስጥ ሌላ ሁለት፣ ከዛ እነኝን በሙሉ አንዳንድ እንዲህ እያደረግን ሙሉውን እንሰራለን። ይኸው እንደዚህ ሙሉውን ሰራው። አሁንም እዚህ angle ቦታ ላይ ስደርስ ሁለት ሰራለሁ። ከዛ ሁለት ሰንሰለት፣ እዚህ ውስጥ ሁለት። So በዚህ መልኩ ይህን ሙሉውን ሰርተን እንገናኛለን። እሺ፣ ይኸው እንደዚህ ሙሉውን ዙር ሄጃለሁኝ። እንደዚህ ይሆንልናል ማለት ነው። ስለዚህ በዚህ በተመሳሳይ መልኩ እየደጋገምን እየተዟዟርን እንሰራለን። ያንን የምንሰራው ደግሞ የእጀታው ስፋት 7 ሴንቲሜትር እስከሚሞላልን ነው ማለት ነው። ማለትም ይሄ እንደዚህ ነው የምናጥፈው። ስለዚህ ይሄ እጀታችን ነው ማለት ነው። ስለዚህ የእሱ ስፋት፣ የዚህ የእጀታው ስፋት እዚህ ጋር 7 ሴንቲሜትር እስከሚሞላልን ድረስ ዙሩን እየደጋገምን እንሰራለን እና እንገናኛለን። እሺ፣ ይሄው እንደዚህ በዚህ መልኩ ሰርቸዋለሁኝ። የዚህ ስፋት 7 ሴንቲሜትር ስፋት ሲኖረው ይሄንን ስራችንን እናቆማለን ማለት ነው የምንሰራውን። ከዛ ወዲህ እንመጣለን። አሁን ቀጥለን የምንሰራው እዚህ ጋር እንደተለመደው ሶስት ሰንሰለት double crochet ስለሆነ የምንሰራው ሶስት ሰንሰለት አድርገን እስከዚህ ድረስ Double crochet እንሰራለን። እሺ፣ ይኸው እዚህ ጋር ደርሻለሁኝ። አሁን እዚህ ጋር ስደርስ ይሄንን እንዲህ አጥፍና የዚህ የታችኛውንም አንድ ላይ አድርጌ እዚህ ሰንሰለቱ መሀል አንድ double crochet እንዲሰራለሁ። ይሄ ማለት ነው በሁለቱ መሀል። ከዛን እንደዚህ ስራችንን እንገለብጣለን። ከዛ ይሄንን ሙሉውን እስከ እዚህ ድረስ የፊት ለፊቱን side ሙሉውን double crochet እንሰራለን ደግሞ። እሺ፣ ይኸው እዚህ ደርሻለሁኝ። አሁን ደግሞ ይሄኛውን እዚህ ጋር ያለውን angle በዚህ እንዲህ አመጣዋለሁ። ከዛ ያው እዚህ ሰንሰለቱ መሀል በሁለቱም እዚህ ጋም እዚህ ውስጥም አንድ ላይ አድርጌ እንደዚህ ደርቤ በሁለቱ መሀል አንድ double crochet ይሰራለሁ። ከዛ ይሄንን እንደዚህ ዘረጋዋለሁ። አሁን እዚህ ጋር የእጅ ማውጫውን አስገብተ ሰርተናል ማለት ነው። አሁን ቀጥለን ይሄንን double crochet እንቀጥላለን፣ እንሰራለን። እሺ፣ ይሄው እንደዚህ ሰርቻለሁኝ። አሁን ምን አይነት ቅርጽ ይዞልናል? ይሄና ይሄ እንዲህ ተያይዟል። ይሄው እንደዚህ ሆኗል ማለት ነው። ስለዚህ አሁን እኛ የምንሰራው ከ0 እስከ 6 ወር ነው። ስለዚህ የዚህ ቁመቱ 11 ሴንቲሜትር ርዝመት መሆን አለበት። ስለዚህ እዚህ ጋር ማለት ነው አንድ ዙር ያስጨምረናል። እዚህ ላይ አንድ ዙር ሰርተን እንገናኛለን። አንድ ሙሉ ዙር እንሰራለን። እሺ፣ ይኸው እንደዚህ አንድ ዙር ጨምሬ ሰርቻለሁኝ። ስለዚህ አሁን 11 ሞልቶልኛል ማለት ነው። እዚህ ጋር ያው 11 ሴንቲሜትር ርዝመት ሞልቶልኛል። አሁን ቀጥለን ቀሚሱን part የምንሰራበት ነው። ስለዚህ ይሄንን እዚህኛው ጋር በ slip stitch እናያይዘዋለን። እዚህ ከመጀመሪያው ጋር በዚህ መልኩ በ slip stitch ካያይዝን በኋላ እኔ አሁን ምንድነው የምፈልገው በሁለት color mix አድርጌ ነው የምሰራው። አሁን ቀጣይ እዚህ ጋር ክር ቀይራለሁኝ ማለት ነው። ስለዚህ ይሄንን ክሩን እቀይራለሁኝ። በአንድ ወጥ ክርም መስራት ትችላላችሁ፣ ከፈለጋችሁ መቀየርም ይቻላል። በመቀጠል ቀሚሱን ነው የምንሰራው። እሱም በሌላ ክር ነው የምጀምረው። ይሄንን እንዲህ እንቋጥራለን። ከዛ የምንቀጥለው ቦታ ላይ እዚህ መጨረሻው ላይ ነው ማለት ነው። እንመጣና እችኛዋን ክር ሳብ ታረጓታላችሁ። ከዛ ይሄኛውን ወደ ታች በኋላ ላይ መቁረጥ ይቻላል። 1 2 3። አሁን እንደምናደርገው በእያንዳንዱ ላይ ሁለት ሁለት ድርብ crochet፣ ሁለት ሁለት double crochet ነው የምንሰራው። ሁለት እዚህ መተን አንድ ሁለት። ስለዚህ በእያንዳንዱ እየሄዳችሁ ሁለት ሁለት double crochet እንደዚህ ሁለት ሁለት። በዚህ መልኩ ሙሉ ዙሩን ዘረን እንገናኛለን። እሺ ይሄው እንደዚህ ሙሉ ዙሩን ዞሬ መጥቻለሁ። እዚህ ጋር አሁንም በ slip stitch እናያይዛለን። ስለዚህ ይሄንን ይመስላል የመጀመሪያው row። Skirt ኣችን አሁን ምን ይሆናል? ሰፋ የሚል ባህሪ ይኖረዋል ማለት ነው። አሁን ቀጥለን ምንድነው የምናደርገው? እዚህ ጋር ሶስት ሰንሰለት፣ እዛ አንድ የመሀል chain፣ ሶስቱ አንድ double crochet ማለት ነው። አንዱ ደግሞ chain በመሀል gap ነው። ከዛ እዚሁ ውስጥ አንድ ሌላ double crochet እንዲህ እንሰራለን። ከዛ ያለምንም ሰንሰለት ደግሞ እችኛዋን skip አድርገን እዚህ ጋር መተን አሁንም አንድ፣ እዛው ጋር ሁለት፣ ከዛ እችኛዋን skip እናደርግና እዚችኛዋ ጋር እችን ዘለን እዚህ ጋር አንድ ሰንሰለት እንጨምርና አንድ። ስለዚህ በየአንዳንድ እየዘለልን በአንድ ቀዳዳ ውስጥ ሁለት double crochet በአንድ ሰንሰለት gap እንሰራለን ማለት ነው። አንድ double crochet፣ ሰንሰለት፣ እዛው ቀዳዳ ላይ double crochet። ከዛ እዚህ ጋር ሰንሰለት አናደርግም። እዚህ እንመጣለን። አንድ ሰንሰለት፣ አንድ። So በዚህ መልኩ አሁንም ዙሩን እንዞራለን ማለት ነው። ስለዚህ ይህንኑ pattern ከዚህ በኋላ ምንም አይቀየርም። ይህንኑ እየሰራን እንሄዳለን ማለት ነው።
ስለዚህ አሁን እኔ የምሰራው ከ0 እስከ 6 ወር ለሚሆን ልጅ ስለሆነ ቁመቱ 20 ሴንቲሜትር ርዝመት እስከሚሆንልኝ ድረስ ነው እየሰራሁ የምቀጥለው። መጨረሻ ላይ border ኡን በ rose color አድርጌ ዘጋዋለሁኝ። ስለዚህ ይሄንን ሰርተን እንገናኛለን ማለት ነው።
እሺ ይኸው እንደዚህ ሰርቻለሁኝ ማለት ነው። በነጭ አድርጌው ጠርዙን በሮዝ ዘግቼዋለሁ። ከዛ ይሄንን እንቆርጣለን። እችን በኋላ ላይ በመርፌ እዚህ ውስጥ እናስገባለን። ስለዚህ ይሄንን ይመስላል skirt ኣችን። 20 ሴንቲሜትር ርዝመት ነው ያደረግኩት እኔ። ያው 20 ሴንቲሜትር ርዝመት በቂ ነው። ምክንያቱም ከ0 እስከ 6 ወር ለሚሆን ልጅ የሚሆን ነው ይሄ። ስለዚህ ይሄንን ይመስላል። አሁን ቀጥለን ምንድን የምናደርገው እዚህ ጋር ለቁልፍ ማስገቢያ የሚሆነንን የምንሰራበት ሰዓት ነው ማለት ነው። ክራችንን እንዲህ እንቀጥልና ወደዚህ በ single crochet እንሰራለን። እያንዳንዱ ላይ እንዲህ እያደረግን single crochet አንድ፣ እዚህ መሀል ላይ double crochet ቦታ ላይ አንድ፣ ደግሞ የሁለቱ መገናኛ ላይ አንድ፣ እዚህ መሀል፣ ከዛ አንድ መገናኛው ላይ። ይኸው እንደዚህ ሰርቸዋለሁኝ። አሁን እቀጥልና አንድ ሰንሰለት ሰራና አሁንም እንዲህ ገለብጠውና እዚሁ ላይ አንድ ዙር ድጋሚ ሄዳለሁ። እሺ አሁን ቀጥለን ወደዚህ እንመለሳለን።
ስለዚህ አሁን እኔ ለዚህ ቀሚስ የምፈልገው አንድ እዚህ ጋር ቁልፍ፣ ሁለት፣ ሶስት፣ ሶስት ቁልፍ ነው። ስለዚህ ምን አደርጋለሁኝ? እዚህ ጋር አንድ ሁለት ከሰራ በኋላ ለቁልፍ ማስገቢያ የሚሆነኝን ሰንሰለት እዚህ ጋር አንድ፣ ሁለት፣ ሶስት፣ ሶስት ሰንሰለት ሰራና አንድ ሁለት እነኝን ሁለቱን አልፌ እዚህ ሶስተኛው ላይ መጥቼ ቀጥላለሁ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት ሰርቻለሁ gap። ከዛ አሁንም ሶስት ሰንሰለት፣ ከዛ አንድ ሁለት ይሄን አልፌ እዚህ ጋር መጥቼ አሁንም እቀጥላለሁ። ከዛ አንድ፣ ሁለት፣ ሶስት እዚህ የመጀመሪያው ላይ በዚህ መልኩ የቁልፍ ማስገቢያውን ሰራለሁኝ። አንድ ዙር እመለሳለሁኝ። ሁሉም ላይ አሁን ደግሞ single crochet ሰንሰለቱ ቦታ ላይ ሶስት፣ አንድ፣ ሁለት፣ ሶስት፣ ከዛ እያንዳንዱ ላይ አንዳንድ። እሺ፣ ይኸው እንደዚህ ሰራሁኝ ማለት ነው። ስለዚህ እዚህ ጋር የጨመርኩትን አንድ፣ ሁለት፣ ሶስት row አለ። እዚህ ጋር መጣና አንድ፣ ሁለት፣ ሶስት double crochet ዎቹ ጋር ሶስተኛው ላይ መተን attach እናደርገዋለን በውጪ በኩል በ slip stitch፣ እንደዚህ በ slip stitch በዚህ መልኩ attach አድርገን ክራችንን እንቆርጣለን። ስለዚህ አሁን ይሄንን ይሆንልናል ማለት ነው። So ቁልፋችንን እዚህ ጋር እንተክላለን። ይሄንን በመርፌ እዚህ ውስጥ hide እናደርጋለን። እሺ፣ ይኸው በዚህ መልኩ ቁልፍ አስገብቼበታለሁኝ። ቀሚሳችን ይሄንን ይመስላል ማለት ነው። በጣም ነው የሚያምረው። እንዲጋ አበባ ሰርቼ አስገብቼበታለሁ። የዚህን አበባ አሰራር ከፈለጋችሁ ቀጣዩ ቪዲዮ ላይ ማግኘት ትችላላችሁ። ስለዚህ ቀሚሳችን ይሄንን ይመስላል ማለት ነው። ትወዱታላችሁ ብዬ ተስፋ አደርጋለሁኝ። በዚህ መልኩ እየሰራን በቤታችን ለልጆቻችን ማልበስ እንችላለን። ከወደዳችሁት like፣ comment እንዲሁም share በማድረግ ለምትወዷቸው አጋሩ። ሌሎች ደግሞ ተመሳሳይ ቪዲዮዎችን ስሰራ እንዲደርሷችሁ subscribe በማድረግ የደወል ምልክቷን ተጫኑ። ለዛሬ ይሄ ነበረ። Bye።